ሽልማት አምጥቶልኝ ነው ለኔ። የሚገርማችሁ ነገር ታስታውሳላችሁ? ይሄ ልጅ ባለፈው አጋንንት ከላዩ ላይ ሲወጣ ምን ልታደርገው ነው የምትፈልገው?
አለቀው።
ምን ልታደርገው ነው የምትፈልገው?
ልገለው።
ልትገለው?
አዎ።
Okay፣ ግደለው እስቲ።
ብዙ እኮ ገድያለሁ። አንተ አለቀውም።
ብዙ ገለሃል። ብዙ ገለሃል።
አለቀውም።
ስንት ሰው ገለሃል እስከ ዛሬ?
አባቱን፣ እናቱን፣ በቃ ዘመዶቹን፣ እሱንም በወታደር ቤት አንከራትቼ አንከራትቼ 9 ዓመት
እሺ፣ ቤተሰባችሁን ዘር ማንዘራችሁን ያንከራተተው አውሬ ወጋውት።
አሜን።
አንድ ሰው ዘሎ አሜን ብሎ ቅባት ይውሰድ። በይ የተኛህበትን ቦታ እሳት አድርጌዋለሁ።
አሜን።
ወይኔ!
የተኛህበትን ቦታ እሳት አድርጌዋለሁ በኢየሱስ ደም። እጅ ወደ ላይ አንሳ። የማዝህን ስማ። ስጋውን በል፣ ስጋውን በል፣ ነፍሱን፣ መንፈሱን፣ አይምሮውን ለቅቄ በረከቱን ለቅቄ ወደ ሲኦል በል ሄጃለሁ በል።
ስጋውን፣ ነፍሱን፣ መንፈሱን፣ አእምሮ ለቅቄ በረከቱን ለቅቄ ወደ ሲኦል ሄጃለሁ።
በል ሶስት ጊዜ ጩና ውጣ ከውስጥ በኃይል። አንድ፣ ቀጥል በኃይል። ለመጨረሻ ጩና ውጣ ከውስጡ። አንተም በማገልገሌ እድለኛ ነኝ። ዘርጋ እጅህን፣ እጅህን ዘርጋ። በረከቱን ሁሉ በኢየሱስ ስም አስመልሻለሁ። የጌታ ክብር በላዩ ላይ ይሁን። ለኢየሱስ አጨብጭቡለት። ለጌታ ክብር አጨብጭ። እየተገለባበጠ መሬት ላይ ሁሉ እስኪወድቅ ድረስ ምናምን እግዚአብሔር እንደዚህ ፈታ። ከዛ በኋላ ሰላም ነው፣ ሁሉ መልካም ነው።
ሰላም ነው። ሰላም።
ምን አመጣህልኝ ሽልማት እስቲ እባክህ?
ሽልማት ያው እኔ በውትድርና ቤት ነው በመከላከያ ሰራዊት በአሚሶም የተሸለምኩት።
እሺ።
የኢትዮጵያ አይደለም የሸለመኝ የአፍሪካ ህብረት ነው።
የወታደር ቤት እያለ?
አዎ፣ የአፍሪካ ህብረት ነውና እሱ ነው የሸለመኝ። ስለዚህ በጀግንነት ነው የተሸለምኩት በውጊያ ላይ። ደግሞ ለእኔ ሳይሆን ለእሱ ይገባል።
የሚገርም ነገር። እሺ እስቲ ሃሌሉያ። የሚገርም ነገር ነው። የሚገርም ነገር ነው። የሚገርም ነገር ነው። ተመልከቱ እንግዲህ። ሃሌሉያ። እጃችሁን ዘርጉና ተባረክ በሉስ። ኦይ okay። እዚህ ውስጥ ነው የሚገባው። እዚህ ኮት ላይ ነው የሚደረገው። አይታችኋል። ትክክለኛ ስጦታ ነው። ይሄ በመንፈሳዊ ዓለም ራሱ እኮ የጀነራል ማዕረግ ነው ያለኝ እኔ። ሶስት ነው። የሚገርም ነገር ነው። ሃሌሉያ። ሁሉም እንደዚህ ነው የሚገባው። ለጌታ ክብር አጨብጭቡ። በጣም ነው የማመሰግን። እኔ ደግሞ ያው ሽልማት ሁሉ የሚገባው ለኔ ለኢየሱሴ ነው። እኔ ከሁላችሁም ማንስ ደካማና ተራ ሰው ነኝ። ሁሉን ግን የሚያደርግ የናዝሬቱ ኢየሱስ ነው። አሜን። ለእግዚአብሔር ክብር አጨብጭቡለት እስቲ። Thank you። እግዚአብሔር አምላክ ዘመንህን ይባርክ። አንተም ትውልድን ነፃ የምታወጣበት ቅባት ባንተ ላይ ይሁንበት። አሜን። Thank you። ለጌታ ክብር አጨብጭቡለት እስቲ። ሻሎም ሻሎም፣ ሰላም ለእናንተ ይሁን። በኢትዮጵያ፣ በኤርትራ እንዲሁ በዓለም ዙሪያ ሁሉ ያላችሁ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በሙሉ በያላችሁበት ስፍራ የአምላካችን እግዚአብሔር ጸጋና ሰላም በረከት ይድረሳችሁ። እኔ ወንድማችሁ ሐዋርያ ይዲድያ ጳውሎስ ነኝ ከመንፈስ ቅዱስ ኃይለ ክርስቶስ ቤተክርስቲያን አዳማ ኢትዮጵያ። በፊታችሁ የቀረብኩት አንድ የምስራች መልካም ዜና ልነግራችሁ ነው። እርሱ ምንድነው? በኮቪድ-19 ምክንያት ተቋርጦ የነበረው በሀገር ውስጥና ከዓለም ዙሪያ የሚመጡ ሰዎች የ international visitors የ one to one ፕሮግራም በኮቪድ-19 ምክንያት ተቋርጦ ነበረ። አሁን ደግሞ እግዚአብሔር ፈቅዶ ደግሞ እንደገና አሁን ጀምረናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በኢትዮጵያ ዙሪያ ያላችሁ፣ በኤርትራ፣ በዓለም ዙሪያ ሁሉ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች መጥታችሁ የእግዚአብሔርን ጸጋ መካፈል ትችላላችሁ።
በዕለቱ የሚኖረን ፕሮግራም ቅዳሜ ቅዳሜ ከጠዋት እስከ ማታ ነው የሚኖረን። ቅዳሜ ቅዳሜ ቀኑን ሙሉ በዕለቱ የሚኖረን ፕሮግራም የፈውስ፣ የታምራት፣ ነፃ የመውጣት፣ በልዩ ልዩ ጥያቄና እንቆቅልሽ ውስጥ ላሉ ሰዎች፣ ከእግዚአብሔር ምሪትን ለሚፈልጉ ሰዎች የትንቢታዊ አገልግሎት ፕሮግራም ይኖረናል። እንደገና ጸጋን የማካፈል ጊዜ ይኖረናል እና በርካታ ሰዎች በዚህ ፕሮግራም መጥታችሁ በብዙ ታንጻችኋል፣ በብዙ ተጠቅማችኋል። አሁንም እንግዲህ ጊዜው ሰዓቱ የእናንተ ነው። መጥታችሁ የበረከቱ ተካፋይ መሆን ትችላላችሁ። ግን ስትመጡ የምናሳስባችሁ ማሳሰቢያ ምንድን ነው? Screen ኑ ላይ በምትመለከቷቸው ስልክ ቁጥሮች ደውላችሁ ነው መምጣት ያለባችሁ። Screen ኑ ላይ በምትመለከቷቸው በእነዚህ ሶስት ቁጥሮች ደውላችሁ ፓስተር ጸጋን ታገኛላችሁ። ከነዚህ ሶስት ስልኮች ውጪ ሌላ ስልክ የለንም፣ የማናስተናግድ መሆኑንም በእግዚአብሔር ፍቅር እናሳስባችኋለን። እንግዲህ አሁን ገና ፕሮግራሙን ከመጀመርን የተወሰኑ ጊዜያት ቢሆንም የሰውና የሕዝብ መጨናነቅ ስላለ እንዳትጉላሉ እና እንዳትቸገሩ ከመምጣታችሁ በፊት አሳውቃችሁ እንድትመጡ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ ፕሮግራሙ የሚደረገው በአዳማ በናዝሬት ከተማ ነው። ለጊዜው ማስታወቂያ እስክንነግራችሁ ድረስ ከአዳማ ውጪ የትም እንደማልገኝ በእግዚአብሔር ፍቅር አሳስባችኋለሁ። መጥታችሁ አዳማ የእግዚአብሔርን ጸጋ መካፈል ትችላላችሁ። ፕሮግራሙ ደግሞ የሚከናወነው ያለምንም ክፍያ በነፃ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። እጅግ በጣም ወዳችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ያመነም ያላመነም የየትኛውም ሃይማኖት እምነት ተከታይ የሆነ ሰው ለታመሙት እጸልያለሁ፣ ለታሰሩት እጸልያለሁ። በልዩ ልዩ አይነት ጥያቄና እንቆቅልሽ ቀንበር ውስጥም ላሉት እግዚአብሔር በሰጠኝ ጸጋ አገለግላችኋለሁ። ወዳችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በዓለም ዙሪያ ሁሉ ሆናችሁ ስለ እኔም ከኔ ጋር ስላሉ አገልጋዮች፣ ስለ ቤተሰቤ፣ በአጠቃላይ ስለ ራእዩ፣ ስለ ቤተ ክርስቲያናችን በብዙ እየጸለያችሁ በብዙ ከኛ ጋር እየተጋደላችሁ ያላችሁ በሙሉ እግዚአብሔር አምላክ በነገር ሁሉ ጸጋውን ያብዛላችሁ። እግዚአብሔር እናንተና ቤተሰባችሁን አብዝቶ ይባርክ ማለት እወዳለሁ። ሻሎም። ተባርካችኋል።